ኢትዮጵያዊነት። ወቅት በምንመላለስበት ሰዓት የ7 ወር እርጉዝ ነበረች። በዚህ አጋጣሚ ኮቪድ ይዛታል። ያው ልጇ fail ያደርጋል ማለት ነው።
ሰላም ሰላም ሰላም፣ እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁልኝ? ውድ ቤተሰቦች አይዘን ነኝ። በአዲስ ቪዲዮ መልሰን ተገናኝተናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሁላችሁም subscribe ማድረጋችሁን እንዳትረሱ፣ እንዲሁም ይህንን ቪዲዮ ደግሞ ሁላችሁም like እያደረጋችሁ መጀመራችሁን በፍጹም እንዳትረሱ። ዛሬም እናንተን ዘና ፈታ የሚያደርጓችሁን አሪፍ አሪፍ ቪዲዮዎችን ሰብስቤ ይዤላችሁ መጥቻለሁ። እነሱን እያየን ፈታ ዘና ፈገግ እንላለን። እስከ መጨረሻ ድረስ አብራችሁን ቆዩ። Peace። እዚህ ሁላችሁም በልጅቷ ቦታ ሆናችሁ ራሳችሁን አስቡ። ምን ታደርጋላችሁ? ከባድ ነው።
በሆነ ነገር ነው መቀጣት ያለበት። በማጭበርበሩ
ይጠይቃል። ሁለተኛ በሌብነት
ይሄ ነገር ማን ያስተማረ? እንዴት ለመድከው? ይሄ ነገር ስለዚህ ነገር ማን የለመደው? ማን ያሳይ? ለምን እንደዚህ ትላለህ? እኔ ያነሳችሁ እኮ ነው። አይኔ ማወርደው
እጅ ያዝ። እያት እሷን።
አንተ የው ነገር እርዱኝ ማለት አይቀልም እንዴ? እንደዚህ ከማለት ለምደሃል አለ። አየህ፣ ለምደሃል። ይሄ ነገር ልምድ ሆነብህ።
አሸፍነው፣ አሸፍነው፣ አሸፍነው። እጅ አውርደው፣ እጅ እሷን ያት፣ እሷን ያት፣ እሷን ያት፣ እሷን ያት፣ ና እሷን ያት።
የለመድከ ስለሆነ ነው እኮ ሌላ ቦታ።
ሌላ ሌላ የቆረጥከውን ንገረኝ።
አውቆ እኮ ፊቱ እንትን እንካ ሳሙኤል።
ስሜ ማን ነው?
አይ
አይ ፊቱ ወደዚህ ያለ። እሺ።
ወገቡ ቆረጥ።
የሆነ ሰዓት ላይ እኔ ቁጭ ብዬ እሱ ሻወር እየወሰደ ነበረ እና ልክ ስልኩን ስጎረጉር ከእሱ ጋር ብዙ kiss ስናረግ ምናምን እና እንደዚህ ራቁቴን ሆኜ ምናምን ነገር እና ብዙ ፎቶቹን አየሁኝ እና አዎ፣ እሱ ስልክ ላይ ማለት ነው።
እሱ ስልክ ላይ?
ከዛ በዛ ሰዓት ልክ ስገባ ምናምን ሺሻው መጣ ምናምን ነገር፣ ከዛ ሲጋራ ያጨሳል ምናምን፣ እንዲህ ይሁን ያንተ እንደዚህ ታደርግ በቃ ያዛጋኛል ምናምን ነገር እና ጭራሽ እሱ ነበር እንሂድ የሚለኝ። አሁን ደግሞ እኔ እንሂድ በቃ እስቲ እዛ ቤት እንሂድ ምናምን ነገር እያልኩት በቃ ደስ እያለኝ ነው ምናምን የማደርገው ምናምን እና ብር ሁላ እየፈላለኩኝ እንዴ ልበልክ በቃ የሌለብኝን አመል ምናምን ነገር ከቤት በቃ እየዋሸሁ የሌለ ውሸታም ሆኜ ምናምን ነገር ቁልፉን ኪሱ ከተተውና ከዛ አልጋ ላይ ቁጭ አለ። ምንም ነገር አላለኝም። ከዛ እኔም ደንግጬ ከዛ ስልኩን አወጣና ቁጭ አደረገና እንግዲህ ይሄን ቪዲዮ ታየዋለሽ አይደለ? አሁን ለቤተሰቦችሽ እንዲደርስ ወይ ፌስቡክ ላይ ሁሉም ነገር ላይ ሳለቀው ጉድ ከመሆንሽ በፊት።
የዓለም ዘውድ ቢደመር ይጠባል ላንቺ አይበቃ። እኔማ አንገሽን አኑረሽ ልድፋብሽ ውብ ጨረቃ። ቢዘምን ዘመኑ ካንቺ ጋር አብሮ ሊያረጅ፣ እኔማ በዚህ አይነት ላንቺ ካንቺ ነኝ አካሌ እስኪጃ። ይበዝ ፀጉራችን ይሁን ጥጥ፣ ይምሰል ቃጫ ቢያሻው ይመረጥ፣ ይሸብሸብ ቆዳችን ይጣውዝ፣ ይደራረብብን ዕድሜ ጓዝ። እኔና አንቺ የሚለየን የለም ዘላለም። እኔና አንቺ የሚለየን የለም ዘላለም። እስክንጀ
ሁላችሁም ያገባችሁ፣ ለማግባት ያሰባችሁ ፍቅረኛሞች ሁላችሁም ብቻ እንደዚህ አይነት ፍቅር ይስጣችሁ። ዘላቂ የሆነ ትዳር እንዲህ አይነቱን ያድላችሁ።
ኬን ነው የመጣችሁት?
ኦልሴ ከባችን ሰሰኝ።
እኔ አገና ነኝ ከባችን ሰንሴ።
ምን ይዛችሁ መጣችሁ?
ሙዚቃ።
በግል ወይስ በቡድን?
በቡድን አለ፣ በነፍስ ወከፍ አለ።
እስቲ የቡድን ዜማችሁን አቅርቡ።
ሎንሳ ቡንጌን ናንጋ
መጋ inni ሁንዴ ዳንጃ ባቺንሰሴ
ሃ ባሎ ሃ ለበሎ ለ ሃ ባሎ ሃ ለበሎ ለ ሃ ባሎ ሃ ለበሎ ለ ሃ በሎ ሃ ለበሎ ለ ሀመሮ ሃ በሎ ሃ መ በሎ መ ሰ በሎ ሰ ሸ በሎ ሸ ሸ በሎ ሸ ሸ በሎ ሸ ሸ በሎ ሸ ሸ በሎ ሸበላ ነይ ነይ ሸበሎ ሸበላ።
Wow! ይህንን ፊልም ካላያችሁት እዩት። የምሬን ነው የምላችሁ። በጣም ምርጥ የኮሜዲ ፊልም ነው። ገብታችሁ እዩት ሁላችሁ።
የኑሮ ውድነት።
ማማሙሽ በጣም ነው እሺ የምታምሪው።
አመሰግናለሁ። ስራ ላይ ነኝ።
ይቅርታ አንድ ደቂቃ please፣ ካላስቸገር።
ስራ ላይ ነኝ
እኮ አንዴ፣ በጣም ነው የምታምሪው። ለዛ ነው please። አረ አንዴ ይቅርታ ላናግራት። አንዴ ይቅርታ፣ አንድ ደቂቃ።
አንዴ።
በእውነት በጣም ነው እሺ የምታምሪው። አንዴ አንድ ደቂቃ ላውራ። አንዴ
አንዴ አንዴ።
በጣም ይቅርታ።
ኧረ አላውቀውም። እሷም ድፍረቷ ዝም ብላ ትሄዳለች። እሱ እንዲህ ስራ እየሰራች አሁን አውጣ እኮ ነው፣ የአእምሮ በሽተኛ ነው የሚመስለው ልጁ። አንቺ ነው ወደዚህ ዝም ብለሽ ትተሽው ነይ።
አዎ፣ ኧረ ደስ ይላል። በፍጹም እንዳትሞክሩት ተናግሬያለሁ።
ቆይ ይህችን ንገሪና።
ሁኔታ በጣም አስቸጋሪ ነው። ከላይ ጀምሮ እየመጣ ስለሆነ ሰዎች ጥንቃቄ ማድረግ አለባቸው። ልጆቻችሁ ምከሩ። አዋቂዎችም ከአሁን በፊትም ተደጋጋሚ አደጋ እየደረሰ ነው። ስለዚህ እያንዳንዳችን መጠንቀቅ መቻል አለብን። ደለል ይይዛል። የተለያየ ወንዞች ውስጥ እንጨቶች ሊኖሩ አሉ። እነዚህን ጥንቃቄ እንዲያደርጉ ንገሩ። ዋናው ደግሞ አሁን ትልቁ ነገር መገኘቱ ራሱ አንድ ለቤተሰብ ረፍት ነው። ሁሉም ሰው ጥንቃቄ ማድረግ አለበት። ልጆቹ መምከር አለበት። እያንዳንዱ ይሄ እንደውም አሁን ትንሽ ቀንሷል። የሚጨምርበት ሌላ ቦታ ከጨመረ ከጣለ ይጨምራል። ስለዚህ እዚህ አናይም። ዋና የሚችል ሰው ቢሆን አስቸጋሪ ነው። ምክንያቱም ከሌላ ቦታ ላይ ሲለቀቅ ውሃ ይሄ ይሞላል። እዚህ ጋር ፀሐይ ነው ያለው። ነገር ግን ወንዙ ሞልቶ ደራሽ ይዞ የሚሄድበት ሁኔታ ስላለ ማስተማር፣ መምከር መቻል፣ መገሰጽ መቻል አለባችሁ። እያንዳንዳችሁ ጥንቃቄ ማድረግ።
ብዙ የጥበብ ባለሙያ artificial በሆነበት በዚህ ዘመን ልበ ሙሉ ሴት ሆና የ7 ወር እርጉዝ ሆና በዚህ የህልውና ዘመቻ ላይ ከወገናችን ጋር ደጀን ሆነን ለመቆም በምንሄድበት እንቅስቃሴ ውስጥ ተዋናይት ቤዛዊት መስፍን ታውቋታላችሁ።
ስሜቷን የሚጎዳ ብዙ መከራ ስላዩ ነው። እሺ ተረዷት please።
ይህንን የክብር ቀን የመረጥኩት እህቴ ናት። በኢትዮጵያ ደግሞ የበለጠ ተሳስረናል። እንደማንም artificial ግንኙነት አይደለም፣ ኢትዮጵያዊነት። በከባዱ በኢትዮጵያ በፈተናዋ ወቅት ነው የተገናኘ ነው። ከዚህ በኋላ አላለቅስም፣ ግን እናንተ ታላላቆቼ የኢትዮጵያ ክብር የሆናችሁ የቀድሞ ሰራዊቶች፣ አርበኞች ባላችሁበት መድረክ ላይ ላከብራት ስለወደድኩኝ ራስ በረከት የሳለውን እንግዲህ እንደ surprise ይሆናል ብለን ያሰብነውን ስዕል ስጦታው በዘመቻው ወቅት በምንመላለስበት ሰዓት የ7 ወር እርጉዝ ነበረች። በዚህ አጋጣሚ ኮቪድ ይዛታል። ያው ልጇ fail ያደርጋል ማለት ነው። ይህም በዘመናችን የሚከፈል መስዋዕትነት ነው። እኛም ዝም አላልንም። በአቅማችን ሰራዊቱ የበኩሉን እያደረገ ነው። በዚህ አጋጣሚ ያጣነው የቤዛ ልጅ ፋኖ ነው ለኛ። የልበቀናዋ የበጎ ተግባር ባለቤቷ ወደዚህ እንድትመጭልን።
አርቲስት ቤዛዊት መስፍን እባካችሁ ቆመን በክብር እንቀበላት። በክብር ነው የምንቀበላት። እኔም ምስክር ነኝ እነዚህ ጀግኖች ለሰሩት ስራ። አንድ ስራ ነበረኝና ቤዚ ማግኘት ነበረብኝ። በሰዎች አማካኝነት አገኘኋት እና ስልኳ አልነበረኝም፣ ደወልኩላት። ስደውልላት ሸዋሮቢት ነኝ ነው የምትለው። ስደውልላት አጣዬ ነኝ ትላለች። ስደውልላት ጎንደር ነኝ ትላለች። የመከላከያ ሰራዊቱ በተጓዘበት ወይም የጥምር ኃይሉ ባለበት ቦታ ሁሉ ለ6ና ለ7 ወራት ለዛውም አስባችሁታል፣ ጽንስ በሆድ ተይዞ እዛ ስቃይና መከራ ውስጥ መገኘት ጀግንነት፣ ድፍረት፣ ከልብ ደግሞ ኢትዮጵያዊ መሆንን ይጠይቃል። ከልብ ቤዚ የሆነው ነገር ሁሉ ስለ ኢትዮጵያ ነውና እንዳትበሳጭ። Thank you።
ኢትዮጵያዊነት እንደዚህ ነው እንግዲህ። ታሽ ክብር ይገባሻል። ከምንወድሽ በላይ እንድንወድሽ፣ ከምናከብርሽ በላይ እንድናከብርሽ አድርገሽናል። በጣም እናመሰግናለን። ፈጣሪ ባርክሽ፣ ፈጣሪ ውለታሽን ይክፈልሽ ማለት ፈልጋለሁ። Hey guys፣ ለማንኛውም የዛሬው ቪዲዮአችን ይህንን ይመስል ነበረ። ቀጣይ ደግሞ ከዚህ የተሻለ አሪፍ ቪዲዮ ይዤላችሁ እመጣለሁ። እስከዛ በያላችሁበት ሰላምን ጤናን ተመኘውላችሁ። Bye bye።